ሰላም ሰላም። ከቅርብ ጊዜ ጀምሮ በዚህ በማርቆስ ቱብ በሚባለው YouTube channel ላይ ፊልምና ሌሎችም እንደነ ድራማም ፕሮግራሞችን ማቅረብ ጀምረናል። ከአንዱ ወዳጄ ጋር፣ ፊልም ፕሮዲውሰር እና ዳይሬክተር ከሆነው፣ አርቲስት ከሆነው ከአንዱ ወዳጄ በረከት ከሚባለው ልጅ ጋር ጀምረናል። ስለዚህ በደንብ እየታየ ነው እና ይሄ ፊልም ፕሮግራም ድራማውም ሁሉም ነገር ይቀጥላል በተሻለ ሁኔታ። ለወደፊት ተከታታይ ፊልም ሊቀርብ የሚችልበት ሁኔታ አለ እና ሁላችሁም ይህንን እንግዲህ ማርቆስ ቱብ የሚባለውን YouTube channel ን subscribe አድርጉ። ከዛ ደግሞ like ም አድርጉ እና እያያችሁ በደንብ እየተከታተላችሁ ስለሆነ አመሰግናለሁኝ። እና ዋናው እንግዲህ በዚህ በ YouTube ላይ ዋናው ነገር entertainment፣ በተለይ ደግሞ በፊልም፣ በድራማ፣ በ documentary እንደዛ ነው። ግን አንዳንድ ጊዜ ደግሞ አንዳንድ ሀሳቦች ለመስጠት ያክል ዛሬ በተለይ ስለ አበሻ ሕይወት በተመለከተ መናገር እፈልጋለሁ። ምንድነው ዋና የምናገረው አርዕስት? የአበሻ ሕይወት አገር ቤትም ሆነ በውጭ ሀገር ያለው የአበሻ ሕይወት፣ የአበሻ ሕዝብ ኑሮ በፍጥነት እየተለወጠ ስለመሆኑ በዚህ ጉዳይ ላይ መናገር እፈልጋለሁኝ። በፍጥነት እየተለወጠ ነው። አንድ ነገር መናገር እፈልጋለሁኝ። ብዙዎች አበሾች በተለይ ውጭ ሀገር ስትመጡ ብዙ ጊዜ ምንድን ነው የሚደረገው? ምንድን ነው የሚደረገው? በየትኛው ቦታ ላይ ለማድረግ የሚሞከሩ ሁኔታዎች ከተመቻቸው ምንድን ናቸው ከተባለ፣ ለምሳሌ የአበሻ ሬስቶራንት ይኖራል። ሁላችንም እንጀራ፣ የአበሻ ምግብ ስለምንወድ ቡናም በተሻለ መጠን ይቀርባል። ከዛ በኋላ ደግሞ ቤተክርስቲያን ይሄዳል፣ መስጊድ ሜዶ መስጊድ ይሄዳል እና ለመገናኘት እንሞክራለን። የ community ይቋቋማል። ይህ ሁሉ ነገር ለምንድን ነው የምናደርገው ከተባለ፣ ይህ ነገር የሚደረግበት ምክንያት ምንድን ነው? ባህላችን፣ culture ኣችን በምንኖርበት አገር በዲያስፖራም ቢሆን እንዲቀጥል ለማድረግ ነው። እና ይህ ትውልድ ይህንን እያደረገ ነው ያለው ማለት ነው። ይህ አሁን የምናደርገው ነገር ወይም አበሻ የሚያደርገው ነገር ለሚቀጥለው ትውልድ መተላለፍ የለበትም። ለሚቀጥለው ትውልድ ደግሞ እኛ አሁን ያለው ትውልድ ወይም አሁን ያለው ህዝብ ከዚህ በፊት አባቶቻችን እናቶቻችን ያደረጉትን በማየት ነው ይህ ነገር እየቀጠልን ያለ ነው። አሁን ያለው ትውልድ ደግሞ አባቶችና ወላጆች ደግሞ ለልጆቻቸው ለወጣቶች ይህንን ባህልና culture ማስተላለፍ ካልቻሉ የሚቀጥለው ትውልድ ላይ ቀስ እያለ የእኛ culture ይዳከማል ወይ ይጠፋል ማለት ነው፣ ወይም ይቀየራል ማለት ነው። የሁለት ነገር ለማስታወስ ሞክራለሁ። አንድ ጊዜ የሆነ ህንድ ጋር በታክሲ ውስጥ እየሄድኩኝ ምን ብዬ ጠየቅኩት፣ ስለታዘብኩ ነው። ለምንድን ነው ግን ህንዶች ከሌላ ዜጋ ጋር የማይጋቡት ወይም እንደው ጓደኝነትም ቢሆን ብዙ የማይይዙት ብዬ ጠየቅኩት። እነዚያን ጊዜ ምን ብሎ መለሰ? Taxi driver ህንዱ፣ ብዙ ጊዜ arrange marriage ነው በህንድ ሀገር እስካሁን ያለው። አንዱ ቤተሰብ ለሌላ ቤተሰብ ነው የሚያጨው እና በዚያ ሁኔታ ነው ጋብቻ የሚካሄደው እና እስካሁን ብዙ አልተቀየረም፣ ትንሽ አሁን እየተቀየረ ያለ ይመስላል አለ። እንግዲህ ህንዶች በዓለም ላይ ብዙ ስራ ይሰራሉ፣ ሀብታሞች ናቸው፣ በእውቀትም ቢሆን ጥሩ ደረጃ እየደረሱ ናቸው። ግን እንደዛም ሆኖ culture ኣቸውን አልለቀቁም ማለት ነው። የእኛ ህዝብ ደግሞ በተለይ ወጣቶች culture ለመቀየር በጣም እየፈጠኑ ነው ያሉት። እና culture ን በብዙ መልክ ማየት እንችላለን። አንድ በሃይማኖት በመንፈሳዊ በኩል ማየት እንችላለን። ሌላ ደግሞ በቤተሰብ በኩል ባለው ነገር ለምሳሌ በጋብቻ ህይወት ላይ፣ ከዛም ደግሞ የወጣቱ ህይወት፣ ወላጅና ልጆች መካከል ያለው ኑሮ፣ የልጆች አስተዳደግ፣ እነዚህ እነዚህ ነገሮችን መንካት እንችላለን። እና እነዚህ ነገሮች በፊት ካሉት በዚህ በ30 ዓመት ውስጥ ምን ያክል ለውጥ እናያለን? እና ይሄ ነገር ነው እንግዲህ ጥያቄ መመለስ የሚያስፈልገው። እና አንዳንድ ጊዜ በእርግጥ ሁኔታዎች የሚቀይሩበት ሁኔታ አለ። ለምሳሌ የሆነ ሀገር፣ ለምሳሌ አረብ ሀገር ሄዶ የሚኖር ሰው እዛ ላይ ያንን አካባቢ የግድ መምሰል ስላለበት አለባበሱን ሁሉ ሊቀይር ይችላል። እዛ ጋር ለምሳሌ ሁኔታዎች የግድ የሚቀይሩበት ሁኔታ ሊኖር ይችላል። ግን የግድ ካልሆነ በግዴለሽነት ግን culture ኣችንና ባህላችንን ሃይማኖታችንን መቀየሩ፣ ወግና ስርዓቱን መቀየሩ ይሄ ጥሩ ነገር አይመስለኝም። እና ይሄ ነገር ደግሞ በጣም የሚታየው ወጣቱ ላይ ነው። ደግሞ adult ም ቢሆን ምንድነው ቤተሰብ የመሰረቱም ቢሆኑ የት ጋ ነው ጥንቃቄ የማያደርጉት የሚመስለኝ ምንድነው? በተለይ ጋብቻም ላይ ቢሆን በማይሆን ነገር በቀላል ነገር የመፋታት ሁኔታ፣ የመለያየት ሁኔታ ይታያል። እና በተለይ ልጆች ያላቸው ቤተሰቦች ባልና ሚስት ለልጆቻቸው ብሎ የተወሰነ sacrifice መክፈል ከቻሉ፣ አባትና እናት በአንድ ላይ ሆኖ ልጆቻቸውን ማስተማር ማሳደግ ከቻሉ የራሱ አንዱ culture ኡ የሚቀጥልበት መንገድ ነው። እና ይህንን ነገር maybe ሌላ ጊዜም ሰፋ አድርገን እናየዋለን። ስለ ጋብቻ ህይወትም ስለ ልጆች አስተዳደግም በተመለከተ፣ ወጣቱ ስለሚያጋጥማቸው challenge በተመለከተ በሌላ ጊዜ እንደው በደንብ አድርገን እስቲ ሌላ ጊዜ እንነካዋለን። ዛሬ ግን እሁድም ስለሆነ ማንሳት የምፈልገው ምንድን ነው፣ በተለይ መንፈሳዊ ህይወት በተመለከተ እንዴት ነው ያለው?
ሃይማኖት እንዴት ምን ያክል ጥንካሬ አለው? ዛሬ ሃይማኖት ሰው ቤተክርስቲያን ስለሚሄድ አይደለም። ሰው ምን ያክል ፈሪሃ እግዚአብሔር አለው? ሃይማኖት ምን ያክል በ really እየተካሄደ ነው ያለው? ለምሳሌ ሃይማኖት እና በሁሉ ነገር ላይ ገንዘብ የገባ ይመስላል። አንዳንድ ጊዜ ደግሞ ሰዎች ከልባቸው እግዚአብሔር ማያመልኩ ይመስላል። ወደ እግዚአብሔር ያለው ነገር የቀነሰ ይመስላል እና እየቀነሰ እየቀነሰ እየሄደ ያለበት ሁኔታ አለ። መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር ቃል ምን ይላል? ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው። ስለዚህ ፈሪሃ እግዚአብሔር የለም ማለት ነው። ፈሪሃ እግዚአብሔር አለመኖር ደግሞ ብዙ ህይወት ላይ ብዙ ነገር ሊነካ ይችላል ማለት ነው። ስለዚህ ሕዝብ በከንፈሩ ያመልከኛል፣ በልቡ ግን ከኔ የራቀ ነው ተብሎ ተጽፏል። ሌላም ነገር ደግሞ ምንድን ነው? በተለይ በአንዳንድ church ውስጥ እንደምናየው ማለት ነው፣ የሰው እምነት፣ እምነታችን በሰው ላይ የተቆራኘ፣ በሰው ላይ የተደገፈ መሆን የለበትም። ወይ በአገልጋይ ወይ በነቢይ ወይ በሐዋርያ ላይ መሆን የለበት። ሰዎች እግዚአብሔርን ማወቅ አለባቸው። እያንዳንዱ ሰው እግዚአብሔርን ማወቅ አለበት። ከእግዚአብሔር ጋር ግንኙነት ያስፈልገዋል። መጸለይ፣ መስገድ፣ ማመልክ፣ መጽሐፍ ቅዱስ ማንበብ፣ አንዳንድ meditation ማድረግ፣ ከእግዚአብሔር ጋር ግንኙነት መፍጠር ያስፈልጋል እያንዳንዱ። ምክንያቱም በመጨረሻ ጊዜ እያንዳንዳችን ለፍርድ ወንበር እንቀርባለን ይላል። ስለዚህ እያንዳንዱ በግሉ ነው ወደ እግዚአብሔር ፊት የሚሄደውና በዚህ ምድር ላይ ያላወቅከውን እግዚአብሔር በሰማይ አታገኘውም አታውቀውም ይላል ቅዱስ አውግስጢኖስ ባለው። ስለዚህ ሰዎች በአጠቃላይ ከእግዚአብሔር ጋር ያለ ግንኙነትን ማስተካከል ያስፈልጋል። ከሰዎች ጋር ሳይሆን ከእግዚአብሔር ጋር ያለ ግንኙነትን ማጠናከር ያስፈልጋል። እግዚአብሔርን ማወቅ ያስፈልጋል። መጽሐፍ ቅዱስን ማንበብ ያስፈልጋል። ጸሎት ማድረግ መቻል ያስፈልጋል። በግል መንበርከክ መቻል ያስፈልጋል። እነዚህ እነዚህ ነገሮች ካሉ፣ ጥንካሬ፣ ጠንካራ እምነት ካለ ይሄ ደግሞ ለሌላ ህይወትም፣ ለትዳር ህይወትም፣ በአጠቃላይ ለሚደርስብን challenge ም ሊጠቅም ይችላል ብዬ ነው የምገምተው። አንዳንድ አገልጋዮች ምንድን ነው የሚያደርጉት? አንዳንድ ሃይማኖት መሪዎች ምንድን ነው የሚያደርጉት? ሰዎችን ይዘው ከራሳቸው አጠገብ በቃ ከእነሱ ጋር እንዲሆኑ፣ በቃ እግዚአብሔር እንኳን እንዳያስቡ፣ መጽሐፍ ቅዱስ እንኳን በደንብ እንዳያውቁ የሚያደርጉ ሰዎች አሉና ይህን በተመለከተ እግዚአብሔር ምን አለ? በድሮ ዘመን በሙሴ በኩል ለፈርዖን ምን አለ? ዘጸአት 8 ላይ ነው ያለው። እኔን ያመልከኝ ዘንድ ሕዝቤን ልቀቅ። ያመልከኝ ዘንድ ለአምልኮ የሆነ ቦታ በቃ እንደሚሄዱ ነው ሙሴ ለፈርዖን የነገረው። ያመልከኝ ዘንድ ሕዝቤን ልቀቅ፣ ካልለቀክ ግን plague ወይም መቅሰፍት አመጣብሃለሁ ብሎ ነው እግዚአብሔር የተናገረውና አልለቅም በሚልበት ጊዜ እንግዲህ በዘጠኝ ነው በተለያዩ መቅሰፍቶች እግዚአብሔር ፈርዖንን ለመምታት ችሏልና አንዳንድ አገልጋዮች በራሳችሁ ጥቅም ብላችሁ ሰዎች ከእግዚአብሔር ጋር እንዳይገናኙ የሚያደርጉ አገልጋዮች የእግዚአብሔርን ሕዝብ እግዚአብሔርን ያመልክ ዘንድ፣ እግዚአብሔርን ያውቅ ዘንድ መልቀቅ ይኖርባቸዋል። ስለዚህ ሕዝቤን ያመልክ ዘንድ፣ ፈርዖን ሕዝቤ ያመልከኝ ዘንድ ልቀቅ። ስለዚህ ሕዝብ መልቀቅ አለባቸው። ብዙ ሰዎች በብዙ interest በቤተክርስቲያን አካባቢ የሚንቀሳቀሱ አገልጋዮች አሉ። ሰዎች እግዚአብሔር እንዳያውቁ የሚያደርጉ ለገዛ ጥቅም። ወጣቱ ምን ያለው challenge ምንድን ነው ብሎ ነገር ምስል ሌላ ጊዜ እናወራለን።